በእርግጥ እስልምና ትክክለኛ ሃይማኖት እንደሆነ አውቃለሁ፣ ግን የሆነ ነገር በቃ የሚያሳምን የሆነ ነገር በላይ።
ኢስላም ብሎ ማለት ከቃሉ ስንነሳ الاستسلام لله وحده والانقياد له بالطاعة والخلوص من الشرك والبراءة من أهله كذلك። ኢስላም ብሎ ማለት ለአንድና ብቸኛ ለሆነው ፈጣሪ ራስን ማስገዛት ማለት ነው። ለእርሱ ብቻ በእርሱ ላይ ቅንጣትን ሳታጋራ። በኢስላም ላይ ትልቁ ጸጋ ይሄ ነው። ወደ ማንም አትሄድም። አንድና ብቸኛ ነው በማንነቱም በምንነቱ። ለእርሱ በቀጥታ ነው ማንኛውንም ኃጢአትህንም ሁሉ የምትነግረው። በሁሉ ነገር ላይ የምታማክረው እርሱን ብቻ ነው። ሙሐመድ ሆይ፣ ፍጥረታቶች ስለ እኔ ከጠየቁህ እኔ ቅርብ መሆኔ ብቻ ንገራቸው አለ። ወደ አንተ ይምጡ አላለም። አንተን ካልለመኑ በአንተ በኩል ካልሆነ አልቀበልም፣ በሸሆች በገለመሌ ምናምን ላ በመልአክ ምናምን አይሰማም። በቀጥታ እኔ ብቻ ለምኑኝ አለ። ለማንኛውም ባሪያው የከፈተው በር እሱም ብቻ ነው። ሌላን ማንንም አላደረግም። አያችሁ፣ መልአክ ይሁን የፈለገ ይሁን ቢጸድቅ ለራሱ ነው። ነቢይ ይሁን ቢጸድቅ ለራሱ ነው። ማንንም አካል በመካከል እንዳታስገቡ ብሎ እንዳውም አዞናል። በቀጥታ እኔን ጥሩኝ አለ። በቃ ነቢያቶች የሚያደረጉት ይህን ብቻ ነው። ነቢያቶችም ወደዚያ ወደ አንድ አምላክ ብቻ ነበር አምልኮን የሚሰሩት። ህዝቦቻቸውን የሚያዘዙት በዚህ ነው። ادعوني أستجب لكم ይላል አላህ። እኔን ብቻ በቀጥታ ለምኑኝ እኔ እቀበላቸዋለሁኝ አለ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ይላል። ሙሐመድ ሆይ፣ ባሪያዎቼ ስለ እኔ ከጠየቁ እኔ ቅርብ መሆኔን ብቻ ንገራቸው አለ። በቀጥታ ከኔ ጋር ብቻ ግንኙነት ያድርጓል። አንደኛ ይሄ ነው። ኢስላም ማለት ይሄ ነው። እርሱን በብቸኝነት መገዛት፣ በእርሱ ላይ ቅንጣትን ሳታጋራ አምላክ በነቢያት በኩል ያዘዘህን ትእዛዛት መፈጸም ነው። ታች አለ። ያን ሁሉም ነቢያት ወደዚህ መንገድ ነው የተጣሩት። ይህን መንገድ ለተከተለ ሰው ምን አለው ከተባለ በምድር ላይ ከጥመትና ከተሳሳተ ሰይጣናዊ መንገድ የሚጠብቅ የሆነ ብቸኛው መንገድ ነው አላህ በነቢያት በኩል ያወረደው መንገድ። በቀጣዩ ዓለም በቀጥታ ጀነት እንድትገቡ የሚያደርጋችሁ ብቸኛው አምላክ በነቢያት በኩል ያሳወቀን መንገድ ነው ኢስላም። ታች አላህ በቁርአን ላይ ሲነግረን ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ትክክለኛ ሃይማኖት እስልምና ብቻ ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገና የተከተለ ሰው ያ ሃይማኖቱ ከኔ ዘንድ ተቀባይነት የለውም ነገ አለ። ይልቁንስ ከከሰሩት ሰዎች ከገሃነም ሰዎች ይሆናል ብሎ ተናግሯል ከወዲሁ። ነቢያቶች ሁሉ እንዳለ ለአንዱ አምላክ ብቻ ታዛዥ ሁኑ፣ ሙስሊሞች ሁኑ እያሉ አዘው ነው የሄዱት። ያዕቆብ ለልጆቹ ምን አላቸው? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ምን አለ? ልጆቼ ሆይ አላቸው። 11 ልጆች ነበሩት። አደራ አምላካችሁ አላህ አንድ ሃይማኖትን ብቻ ነው የመረጠላችሁ፣ ሙስሊሞች ሁናችሁ እንጂ እንዳትሞቱ አላቸውም ይላል። ልጆቹስ ምን አሉ? ሙስሊሞች ነን ብለው ተናገሩ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسحاق ويعقوب إلها واحدا ونحن له مسلمون። እኛ ለእርሱ ለዚያ ለአንዱ አምላክ ታዛዦች ነን ሙስሊሞች ነን አሉም ይላል። እና ይህ ነው የነቢያት መንገድ ማለት ይሄ ነው። በቀጣዩ ዓለም ጀነት እንደሚያስገባቸው ሙስሊሞችን አላህ سبحانه وتعالى ቃል በቃል ተናግሯል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة፣ እነዚያ ሙስሊም የሆኑትንም ገነትን ግቡ እላችኋለሁኝ ይላል። ነቢያችን صلى الله عليه وسلم በሐዲስ ላይ ቃል ይገባሉ። ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም ነፍስ አይገባባትም ብለው ተናገሩ። በቁርአን ላይ አላህ سبحانه وتعالى በጣም በርካታ ቦታ ላይ ይናገራል። إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ በአላህ አምነው መልካም የሰሩትን ለእነርሱ ጀነት የምትባለን መጠቃቀሚያ ጸጋ ዓለም አዘጋጅቼላቸዋለሁ እያለ ይናገራል። የጀነት ዓለም ለእነርሱ ተዘጋጅታለች እያለ ይናገራል። وأدخل الذين آمنوا وعملوا الصالحات جنات እያለ ይናገራል። ሱራ ኢብራሂም ላይ እነዚያ አምነው መልካም የሰሩትን ጀነትን እንዲገቡ አደርጋቸዋለሁ እያለ ይናገራል። እና ይሄን ይመስላል ኢስላም ማለት ለአንዱ አምላክ በብቸኝነት መገዛት፣ በእርሱ ላይ ቅንጣትን ሳታጋሩ ኑራችሁበት፣ በቀጣዩ ዓለም ደግሞ ዘላለማዊ ሀገር የሆነችዋን ገነትን የምትወርሱበት ብቸኛው አምላክ በነቢያት በኩል ያዘዘው መንገድና ሃይማኖት ነው። هذا هو الإسلام። አይ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ ንግስቷ?
በእርግጥ ብዙ ጥያቄዎች ይኖሩኛል፣ ግን ለዛሬ ይሄ ይበቃኛል። ላዳምጥና ኢንሻአላህ ልወስንና ሻሃዳ እቀበላለሁ።
አብሽሪ።
የሚማሩ ሰዎች ካሉ ትንሽ ላዳምጥ ከመወሰኔ በፊት።
አይ አብሽሪ። እሺ ጥያቄ አለ? ይቀጥል።
እሺ እኔ ልቀጥል።
ሰላም አለይኩም።
ከታች ያለችው
ቆይ አንዴ።
ሀያት፣ የሀይቋ ሀያት ጥያቄ ያለሽ? ከደሴ በኋላ ያለው ማለት ነው። ከሀይቅ በኋላ ደግሞ መርሳ፣ ውርጌሳ፣ ወልዲያ የሚባል ሀገር ያለበት ማለት ነው። እሺ ጥያቄሽ ምንድን ነው?
እሺ መርሀባ ሁሱ፣ ጀዛከላሁ ኸይረን። የእኔ ጥያቄ አንደኛ አንድ ሰው ምንም ነገር ሳያጠፋ ያንን ሰው በመጥፎ ነገር መሳደብ፣ ያልሰራውን ነገር ሰርቷል ብሎ ሰውን ማስቀየም እንዴት ይታያል? በጣም ወላሂ ሰባበሩኝ ሁሱ፣ ምንም ባልሰራሁት ነገር።
22ን እየተናቀድሜ ወደዛ ሄድኩት። ይሄን ወደዛ ሄድኩት ለምንድን ነው? ውስጥ ላይ ምንም ጥርጣሬ እንዳይኖር ሐዋርያቱም ኢየሱስ ነብይ ነው ብሎ ነው የሚያምኑት። ዘዳግም 18 ላይ ሙሴም ኢየሱስ ነብይ ነው ብሎ የሚያምኑት። ሙሴም ሐዋርያትም እንደዚህ ነው የሚያምኑት። ይሄ የተዘጋ ፋይል ነው። ከዛ በኋላ ነው ወደዚህ እዛ ቦታ ላይ እንግዲህ በቃ አጥንተህ የምትመጣ ከሆነ አጥንተህ ትመጣለህ። ሉቃስ ወንጌል ምዕራፍ 4 ቁጥር 22 ላይ ሰዎች ይሰድቡት ነበር ኢየሱስን። ምን ብለው ይሰድቡት ነበር? ሁሉም ይመሰክሩለት ነበር። በአፉ የሚወጣው የት ጋር መሰላችሁ? ቁጥር ከላይ ጀምሮ ያለው ምን ብሎ የዮሴፍ ልጅ አይደለም ምናምን እያሉ ይደነቁ ነበር። ሌላ ሌላ ወሬ አያከብሩትም ነበረ፣ አያከብሩትም ነበር፣ ይሰድቡት ነበር። ይሄ የእንትን ልጅ የእንትና ልጅ አይደል እንዴ? ይሄ ወንድም አናውቀውም እንዴ እያሉ ይናገሩ ነበር። ለምሳሌ ይሄ የጸራቢ የማርያም ልጅ አይደል? የጸራቢ የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖን ወንድም አይደል እንዴ? እህቶቹስ በእኛ ዘንድ አይደሉ? ምናውቃቸው አይደሉ እንዴ? ምናምን እያሉ ያፌዙበት ነበር፣ ይሰናከሉበትም ነበር ይላል። እንደዚህ ሲሉ ኢየሱስ ምን አለ? በቃ ነብይ እኮ ሲጀመር በገዛ ሀገሩ አይከበርም አለ። ስለዚህ ምንድን ያለው? አካባቢው ያሉ ሰዎች አያከብሩትም ነብይን፣ ከሌላ ቦታ የመጡት ነው የሚያከብሩት ብሎ እራሱ ነብይ መሆኑን ተናገረ። ሲያፌዙበት ነው የተናገረው። ይሄ የጸራቢ ልጅ አይደለ እንዴ? ምናምን የጸራቢ የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖን ወንድም አይደለ እንዴ ያሉ ነበር ሲናገሩ። እንደዚህ ሲቀልዱበት እሱ በእርግጥም ነብይ እኮ በሀገሩ አይከበርም አለ። ከዚህ ራሱን ነብይ መሆኑን ተናገረ ማለት ነው።
እውነት እላችኋለሁ እንዲህ አለ አይደለም?
ግልጽ አድርጎ ተናገረ ማለት ነው።
እንዲህ አለ፣ እውነት እላችኋለሁ ነቢይ በሀገሩ አይከበርም። በኤልያስ ዘመንም
በዛ ላይ እኮ ነው አሁን ጥቅሱን ቀጥታ ለምንድን ነው ወደዛ part ብቻ የምትሄደው? ከዛ በፊት ወደኋላ ምን እያሉት
ምን እንዳለ እኮ እየነገሩ ልነግርህ እኮ ነው።
እሺ ንገረኝ።
በኤልያስ ዘመንም ሰማይ ለ3 ዓመት ተዘግታ ነበረ እያለ ይዘረዝረዋል። ነቢይ በገዛ ሀገሩ አይከበርም ያለው ነቢያቶች ከዚህ ቀደም ከክርስቶስ በፊት የነበሩት ነቢያት ውስጥ ነቢያት ቅዱሳን ነቢያቶች ከሀገራቸው
አይደለም ሲያፌዙበት ነው። እሱ ላይ ሲያፌዙበት ነው።
ይሄ የማርያም ልጅ አይደለምን? ይሄ ጸራቢው አይደለምን?
ሲያፌዙበት
ወንድሞቹ ያዕቆብ፣ ይሁዳ፣ ዮሴፍ አይደሉምን?
ይኸው እኮ እዚህ ጋር ይህ የጸራቢ የማርያም ልጅ ያዕቆብ የይሁዳም የስምዖን ወንድም አይደለም እያሉ ይሄ የምናውቀው አይደል እንዴ? የእነ እንትና ወንድም አይደል እንዴ እያሉ አፌዙበት። ገባ የሆነ እንትን አሉ፣ የሆነ አቃለሉ። የሆነ የምናውቀው አዎ፣ እዚህ ጋር እንደምትመለከቱት ኢየሱስ ጠየቃቸው ሰዎችን፣ ሰዎች እኔን ማንም ይሉኝ አለ። ምክንያቱም ኢየሱስ መሲሁ ነው። በመጃነችን ላይ መሲሁ መሆኑን ሰው እንዲያውቅለት ይፈልጋል ኢየሱስ። ሰው ግን የተወሰነው ኤልያስ ነው ይላል፣ የተወሰነው ልክ የሆነ ነቢይ አይነት ነገር አለ አይደል? ከነቢያት መካከል የሆነ እንደዛ ብቻ አድርገው ይዙታል። የተወሰኑት ደግሞ በቃ የሆነ ኤልያስ ነው ይሉታል ምናምን። ኢየሱስ ነቢይ ብቻ ነው ብለን እኛ አናምንም። ኢየሱስ መሲህ ነው ብለን፣ ነቢይ ነው፣ መሲህ ነው። በነገራችን ላይ እዚህ list ውስጥ አምላክ ነው ይሉሃል የሚል የለም። በዛ ዘመን የነበረ ሰው አንድም ሰው ኢየሱስን አምላክ ነው ብሎ የተናገረ የለም። አንድም ሰው ማለት ነው። አምላክ ነው ይሉሃል የሚል ነገር የለም። አሁን በዚህ ዘመን ኢየሱስን ማን ይሉታል ብለህ ብትጠየቀኝ አምላክ ነው ይሉታል ብዬ ነው መጀመርልክ። እሱ በሚኖርበት ዘመን ላይ ግን አምላክ ነህ የሚለው ሰው እንዳሌለ የምታውቀው በዚህ ነው። እንትን ኤልያስ ነው ይሉሃል፣ ከነቢያት መካከል አንዱ ነው ይሉሃል፣ ይሉሃል አሉት። እናንተስ ማን ትሉኛላችሁ ሲላቸው እነሱ አንተ አምላክ ነህ አላሉትም። አንተ ክርስቶስ ነህ አሉት። ክርስቶስ ማለት የተቀባ ማለት ነው። አምላክ የቀባው ማለት ነው። አንድ አካል ክርስቶስ ከሆነ በቃ አምላክ አይደለም። ምክንያቱም አንድ አካል ክርስቶስ ማለት የተቀባ ማለት ነው። ማን የቀባው? አምላክ ነው የሚቀባው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው ይላል። አንድ አካል ክርስቶስ ነው ማለት በቃ ፍጡር ነው ማለት ነው። በሌላ አባባል ክርስቶስ ነኝ ካልክ አልቋል ጨዋታው። ምክንያቱም አምላክ የመረጠው ማለት ነው። ዕብራውያን ምዕራፍ 1 ቁጥር 9 ላይ ጽድቅን ወደድክ አመፅንም ጠላ፣ ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክህ በደስታ ዘይት ቀባህ ይላል። አምላክህ ቀባ ነው የሚለው። ከወንድሞች ይልቅ እግዚአብሔር አምላክህ በደስታ ዘይት ቀባ ነው። የተቀባ የተመረጠ ማለት ነው። ማን የመረጠው ስትል አምላክህ ነው የሚለው ዕብራውያን 1:9 ላይ። ስለዚህ እነሱ በአምላክ የተመረጥክ ነህ ብለው መለሱለት እንጂ አንተ ራስህ አምላክ ነህ አላሉትም ሐዋርያት። ምክንያቱም ኢየሱስ ነቢይ ነው ብሎ ስለሚያምኑ። ቅድም ጠቅሼልሃለሁ። ሐዋርያት ስራ ጠቅሼልህ ቆመ መለስ አልቻልክም። ይሄ ነው ያለው point። አንተ የጠቀስከው ጥቅስ ራሱ ኢየሱስ አምላክ እንዳልሆነ የሚናገር ጥቅስ ነው ያነሳው። ክርስቶስ ማለት anointed የሆነ ማለት ነው፣ የተቀባ ማለት። እኛም ጋር አልመሲህ ይባላል። ኢየሱስ አልመሲህ ነው የምንለው እኛ። ግን ያ መሲህ አምላክ የሆነ ሳይሆን ነብይ ነው። ነብይ ነው፣ የተቀባ ነብይ ማለት ነው። ነገር የለውም። ምንም complication ያለው ነገር አይደለም። ግን የተቀባ ያደረገው ማን ነው? አምላክ ነው የመረጠው። አሁን ኤቢ እኔ መሲህ ነኝ ብትል በቃ ፍጡር ነህ ማለት ነው።
ኢየሱስ ክርስቶስ ፍጡር ነው እና ፍጹም ሰው ፍጹም አምላክ ነው ብለን እናምናለን።
ባጭሩ። እኮ ነብይ ነው ብለም ታምናለህ። ተቀበል። ይሄን ነብይ ነው ፍጡር ነው ተቀበል። ነው ሁለቱ ምንም ብትቀበል
አምላክ እንዴት ነው ነብይ ሊሆን የሚችለው?
እኮ እሱ እኮ ነው ስህተቱ። አምላክ አይደለም የሚለውን ተው ምልህ ለዛ ነው። ነብይ ነው ለሚለው ማስረጃ አለ። ኢየሱስ አምላክ ነው ለሚለው ግን ማስረጃ
ክርስቶስ ይኸውልህ፣ ክርስቶስ ደግሞ ራሱን ከላከው ጋር ሲያነጻጽር መጽሐፍ ቅዱስ
እኔ እኮ አይደለም ያልኩት። ድጋሚ ይሄ ልጅ በቃ ጭንቅላቱን አንዴ ላሳይሽ።
አይደለም። እኔ ጭንቅላቴን ደፍኜ አይደለም። ለመማማር አይደለም።
ላሳይሽ። እሺ ላሳይክ፣ አንዴ ለመማማር ከሆነ ላሳይክ። ኦሪት ዘዳግም ይኸው ሊድ እንዴ እንዴት ይሆናል? አንተ አይደለም እንትን ሰውን ቅርጽ ኢየሱስ አምላክ አይደለም ነዋ። ማስረጃ የሌለው ነገር እኮ የምትቀንሰው እንጂ ማስረጃ ያለው ነገር እኮ አይደለም የምትቀንሰው። ዘዳግም ላይ እግዚአብሔር አምላክ ተናገረ ይላል። ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳለሁ። ለሙሴ ነው የሚለው። ለሙሴ ምን አለው? እንዳንተ ያለ ነቢይ አስነሳላችኋለሁ አለ። ከዚህ ጋር የሚነሳው ምንድን ነው? እዚህ ጋር ነቢይ ነብይ ነው የሚለው። እንዳንተ እንደ ሙሴ ያለ ነብይ።